ለየካቲት በዛቲ ዕለት አዕረፈ። ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር። በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሥሩ ወተስዑ ለነሐሴ በዛቲ ዕለት ፍልሰተ ሥጋሁ ለአባ መቃርስ ዘየዐቢ እምሀገረ ሳስዊር ኀበ ገዳመ አስቄጥስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 19 በዚች ቀን ሳስዊር ከሚባል አገር ወደ አስቄጥስ ገዳም የታላቁ አባ መቃርስ የስጋው ፍልሰት ሆነ። ከእረፍቱ በኋላ ከሀገሩ ከሳስዊር ሰዎች መጥተው ስጋውን ሰርቀው ወደ ሀገራቸው ወሰዱት። ቤተ ክርስቲያንም ሰርተውለት ስጋውን በዚያ ኖሩት። እስላሞች እስከ ነገሱበት ዘመንም በዚያ ኖረ። ከዚህም በኋላ ወደ ሌላ ቦታ አፍልሰውት በዚያም ቤተ ክርስቲያን ሰሩለት። ለአባ መቃርስ ገዳም አበምኔት ሆኖ አባ ዮሐንስ ከተሾመበት ዘመን ኖረ። ሊቀ ጳጳሳቱም የከበረች ጾመ አርብዓን ሊጾም ወደ አባ መቃርስ ገዳም በወጣ ጊዜ ፈጽሞ አለቀሰ። እንዲህም ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ፣ የከበረ የአባ መቃርስ ስጋ በዚህ ገዳም በመካከላችን ይሆን ዘንድ እንድትረዳኝ እመኛለሁ። ከጥቂት ቀኖችም በኋላ አባ ሚካኤል ሄደ። ከእርሱ ጋራም ስለ ገዳሙ አገልግሎት አረጋውያን መነኮሳት አሉ። ልቡናቸው በመንፈሳዊ ሁከት ተነሳስቶ ያመጡት ዘንድ የአባ መቃርስ ስጋ ወደ አለበት ቦታ ደረሱ። የሀገር ሰዎችም ባዩአቸው ጊዜ በትሮቻቸውንና ሰይፎቻቸውን በመያዝ ከመኮንናቸው ጋራ ተሰብስበው ከለከሏቸው። በዚያችም ሌሊት በልባቸው ፈጽሞ እያዘኑ አደሩ። አባ መቃርስም በዚያች ሌሊት ለመኮንኑ በራእይ ተገለጠለትና ከልጆች ጋራ መሄድን ለምን ትከለክለኛለህ? እንግዲህ ተወኝ፣ ከእሳቸው ጋራ ወደ ቦታዬ ልሂድ አለው። ያ መኮንንም በጠዋት ተነሳ፣ እየፈራና እየተንቀጠቀጠ የከበሩ አረጋውያን መነኮሳትን ጠርቶ የከበረ የአባ መቃርስን ስጋ ሰጣቸው። እነርሱም ደስ ብሏቸው ተቀበሉት። በመርከብም ተሳፍረው ተርኑጥ ወደሚባል አገር ደረሱ። ከእርሳቸውም ጋር የሚሸኟቸው ከሀገሩ የመጡ ብዙ ሕዝቦች ነበሩ። በዚያችም ሌሊት በዚያ አደሩ። ጸሎትንም አደረጉ። ቀድሰውም ለሕዝቡ ስጋውንና ደሙን አቀበሉ። ከዚህም በኋላ ተሸክመው ወደ ገዳም ተጓዙ። ሲጓዙም ከበረሃው እኩሌታ ደርሰው ከድካማቸው ጥቂት ሊያርፉ ወደዱ። አባ ሚካኤልም የከበረ የአባታችን የአባ መቃርስን ስጋ የምናሳርፍበትን እግዚአብሔር እስከገለጠልን ድረስ እንደማናርፍ ያው እግዚአብሔርን ብሎ አለ። ከዚህም በኋላ የከበረ የአባ መቃርስን ስጋ የተሸከመ ገመል ወደ አንድ ቦታ ደርሶ በዚያ በረክ አለ። የከበረ የአባ መቃርስ ስጋ ያለበትንም ሳጥን ይጥል ዘንድ በራሱ ወዲያና ወዲህ ይዞር ጀመረ። አረጋውያን መነኮሳትም እግዚአብሔር የፈቀደው ያ ቦታ እንደሆነ አወቁ፣ እጅግም አደነቁ፣ እግዚአብሔርንም አመሰገኑት። ያም ቦታ እስከ ዛሬ የታወቀ ነው። ወደ ገዳሙም በቀረቡ ጊዜ መነኮሳቱ ሁሉም ወጡ። ወንጌልና መስቀሎችን ይዘው መብራቶችን እያበሩ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን እስከ ያስገቡት ድረስ በታላቅ ክብር በራሳቸው ተሸክመው ወሰዱት። እግዚአብሔርም በዚያች ሌሊት ታምራትን አደረገ። ለእግዚአብሔርም ምስጋና ይሁን፣ እኛንም በከበሩ አባቶቻችን ጸሎት ይማረን፣ በረከታቸውም ይድረሰን ለዘላለሙ። በዚችም ቀን የአልዓዛር ልጅ የፊንሐስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 20 በዚች ቀን መጻሕፍትን የተረጎመ አባ ሰላማ አረፈ። በዚችም ቀን በከሃዲው ንጉሥ ዳኬዎስ ዘመን የነበሩ ከኤፌሶን አገር ሰባቱ ደቂቅ አረፉ። ዛቅረብኩ ማሕሌተ አዘኪርያ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈን ተረሰይ ከግዚኦ ጸሪቀ መበለት ጉፈ እምለ አቡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድኅዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘተርጎመ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ትንብልናሁ ይዕቀበነ ለኩልነ ውሉደ ጥምቀት ለዓለመ ዓለም አሜን። አማላጅነቱ እኛ ሕዝበ ክርስቲያንን ለዘላለሙ ይጠብቀንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። ኔቅሎን የሚባል ሀገር አለ። በዚያ ሀገርም ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ሕንጻ ቤተ ክርስቲያንን ለማነጽ ተነሱ። ሊቀ መላእክት ቅዱስ ገብርኤል ለቤተ ክርስቲያን መስሪያ ስፍራን ለይቶ ባርኮ አመለከታቸው። ከአንድ ወር በኋላ ስለ ቤተ ክርስቲያኑ ስራ ከንጉሱ ታስፈቅድለት ዘንድ ዳግመኛ ለቤተ ክርስቲያን የሚያስፈልገውን ሁሉ ታስፈጽምለት ዘንድ ለንጉሱ ንገሪልኝ ብሎ አውር ንግስቷን ለመናት። ወደዚህ ሀገር ሄዶ የሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያንን ለመስራት ንጉሱን ፈቃድ ቢጠይቅ ከለከለው። ይኸው ስለከለከለው ይህ አውር ሲያዝን ይኖር ነበርና። በዚች ቀን የብርሃን ልብስ ለብሶ ሊቀ መላእክት ቅዱስ ገብርኤል ለንጉሱ ተገለጸለት። ንጉሱም ባየው ጊዜ ደንግጦ በግንባሩ ከመሬት ላይ ወደቀ። ሊቀ መላእክት ቅዱስ ገብርኤልም ታውቀኛለህን ብሎ ቢጠይቀው አላውቅም አለው። ይልቁንስ ፈቃድ ይሁንና የሰማይ አምላክ እንደሆንክ ንገረኝ። እኔ ከዛሬ በቀር ይህንን የመሰለ ብርሃን በፍጹም አይቼ አላውቅም። አንተን ከመፍራት የተነሳ ሰውነቴ በፍጹም ቀልጧልና አለው። ሊቀ መላእክት ቅዱስ ገብርኤልም እኔስ ንጉስም አምላክም አይደለሁም፣ ነገር ግን ንጉሰ ነገስት አጋዕዝተ አጋዕዝት የሰው ሕይወትን በኃይል እጁ የተያዘ ሰማይና ምድርን የፈጠረ አምላክ ጽድቅ የእርሱ አገልጋይ ነኝ ሲል ገለጸለት። እኔስ በአሸናፊ እግዚአብሔር ፊት የምቆመው ከሊቀ መላእክት አንዱ ስሆን እነሆ ስሜም ገብርኤል ነው አለው። ዓለሙን ሁሉ የሚገዛ የእርሱ መልአክ ኃይሉ እኔ ነኝ። የፍጹም ደስታን የምስራች የምናገር እኔ ነኝ። የምድር ነገስታት ሁሉ ለስልጣኑ ተገዙ የሆኑ ድሆችን የሚያከብራቸውና ትዕቢተኞችን የሚያዋርዳቸው የፈቀደውን የሚያደርግ ያሰበውን የሚፈጽም እርሱ ወልደ እግዚአብሔር ንጽሕት ድንግል ከሴቶች ሁሉ ተለይታ የተባረከች ንግሥት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆን አስቀድሞ የሐዲስ ልደት ምስራች ያመጣሁትም እኔ ነኝ። ሊቀ መላእክት ቅዱስ ገብርኤል እነሆ አሁን የምነግርህ ካሰራህ የማግዝህ ትእዛዝህንም ተቀበል፣ ትእዛዜንም ተቀበል፣ ካልፈጸምክ እነሆ እኔ አጠፋሃለሁ ብሎ ንጉሱን በሚያስፈራና በሚያስደነግጥ ቃል ተናገረው። ንጉሱም አቤቱ ጌታዬ ለክብርና ምስጋና እያቀረብሁ ያዘዝከኝን ሁሉ እፈጽማለሁ፣ የማደርገውን ንገረኝ አለው። ሊቀ መላእክት ቅዱስ ገብርኤልም ማለዳ ተነስተህ እንደገለጽኩልህ እንዳናገርኩ ለንግስቷ ንገራት፣ ወዳጄ አውርም ወደ ሀገሩ ይሄድ ዘንድ አለውና እንደ ተጻፈ የቤተ ክርስቲያኒቱ አደራ ሁሉ ለአውር ስጠው። ለቤተ ክርስቲያኑ ሕንጻ ማሰሪያ የሚሆነውን ሁሉ ልዩ ልዩ የጌጡን አይነት እንዳትዘነጋ ተጠንቀቅ። በአዘዝኩም መሰረት ፈጽመህ ብትገኝ በመንግስተ ሰማያት እጠብቅሃለሁ። በዘመንህም ሁሉ የሚቃወምህ ቢነሳ አጠፋዋለሁ። ይህንን ከተናገረ በኋላ ሊቀ መላእክት ቅዱስ ገብርኤል ከእርሱ ተሰወረ። የሊቀ መላእክት ቅዱስ ገብርኤል ረድኤትና በረከት አማላጅነት አይለየን ለዘላለሙ አሜን።
አምላካችን መድኃኒታችን ኢየሱስ ክርስቶስ የሰማነውን በልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። ሰላም ያሳደር አምላክ ሰላም ቀን ያውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራይ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።